አዲስ አበባ በትናንትናው ዕለት ከባድ ሐዘን አስተናግዳለች። ይህም ብዙዎችን እያነጋገረ ያለ አሳዛኝ መረጃ በተመለከተ ብዙዎቻችሁ እንድናጣራላችሁ ጠይቃችሁናል። እኛም እንደ ጉራማይሌ ሚዲያ የሁል ጊዜ የመረጃ አጋራችን በአካባቢው ተገኝቶ ያለውን መረጃ አጠናክሮ ስቱዲዮ ተገኝቷል። በዚህም ሌላ ተጨማሪ ባለትዳሮች ሕይወታቸው ማለፉም ተሰምቷል። በአካባቢው ያለው ሁኔታና እስካሁን የደረሰው የሟቾች ቁጥር ጨምሮ ሕይወታቸው ስላለፉ ጥንዶች የተሰማውን ተጨማሪ መረጃ የመረጃ አጋራችን ሙሉውን እዚሁ ስቱዲዮ ተገኝቶ ያስደምጠናል። ከዛ በፊት ግን የእሳትና አደጋ ስራ አመራር ኮሚሽን ስለ አደጋው ስለ ጉዳዩ ያወጣውን አጭር መረጃ እናስደምጣችሁ። ለሐዘን በድንኳን ውስጥ በነበሩ ሰዎች ላይ መንገዱን ጥሶ የመጣ አውቶቡስ ባደረሰው የትራፊክ አደጋ 3 ሰዎች ሕይወት አለፈ። የሟቾች ቁጥርም ከዚህ ሊያሻቅብ ይችላል ተብሏል። ትናንትና ቅዳሜ መስከረም 26 ቀን 2016 ዓ.ም ከምሽቱ 1 ሰዓት ዓለም ፀሐይ ድልድይ አካባቢ አንድ የከተማ አውቶቡስ ለለቅሶ የተደኮነ ድንኳን ጥሶ በመግባት በሐዘንተኞች ላይ ከሞት እስከ አካል ጉዳት ማድረሱን የአዲስ አበባ የእሳትና አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። አቶ ንጋቱ እስከ ትናንትና ምሽት ድረስ የሶስት ሰዎች ሕይወት ሲያልፍ ከ20 በላይ ሰዎች ከባድ ቀላል ጉዳት ደርሶባቸዋልም ብለዋል። በድንኳን ውስጥ የባለቤቷን ለቅሶ የተቀመጠች ግለሰብ በዚሁ አደጋ ወላጅ እናቷን አጥታለች ያሉት አቶ ንጋቱ ሌሎች ሕይወታቸውን ያጡና ጉዳት የደረሰባቸው ሰዎች ሐዘንተኛዋን ለማጽናናት በድንኳን ውስጥ የተቀመጡ ነበሩም ተብሏል። በአደጋው ጉዳት ከደረሰባቸው ተጎጂዎች መካከል የተወሰኑት የኮሚሽኑ የቅድመ ሆስፒታል አምቡላንስ አገልግሎት ባለሙያዎች ሕክምና እያደረጉላቸው ወደ ሆስፒታልም አድርሷቸዋል ሲል ነግረውናል። ጉዳት ከደረሰባቸው ውስጥ በአስጊ ሁኔታ ውስጥ የሚገኙ ሰዎች እንዳሉ የተናገሩት አቶ ንጋቱም የሟቾች ቁጥር ከፍ ሊል እንደሚችል ስጋታቸውንም ገልጸዋል። በአደጋው ጉዳት የደረሰባቸው ሰዎች በአቤት በራስ ደስታ ሆስፒታል ሕክምና እየተደረገላቸው እንደሚገኝም የአዲስ አበባ የእሳት አደጋ ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል።
በጣም ያማል። ያው አንዳንዴ ሀዘን ላይ ሀዘን ሲደረብ ማትጠብቀው ነገር ነው። ያው ብዙ የዚህ አይነት ነገሮች ተሰምቶ አይታወቁም። ብቻ ያማል። እዛ አካባቢ የነበረው ሁኔታ ሀዘን ተቀምጦ የነበሩ ሰዎች ላይ የዚህ አይነት ሀዘን ተፈጠረ ሲባል መስማት በራሱ ልብ ይሰብራል። በጣም ያማል። እኔም ይህን ነገር ለማጣራት ቦታው ድረስ ሄድኩኝ። መጀመሪያ social media ላይ ነበር የተመለከትነው። በውስጥ መስመርም አንዳንድ መረጃዎች ደርሰውናል እና እስቲ ይህን ነገር ያለውን ሁኔታ ላጥራ ብዬ ቦታው ድረስ ሄድኩኝ። የተፈጠረው ነገር ልክ ነው። ሸጎሌ አካባቢ ነው አደጋ የደረሰው። አለም ፀሐይ ድልድይ የሚባል ቦታ ላይ ነው። ሀዘንተኞች የተቀመጡበት ድንኳን አለ። እዛ ውስጥ ነው እንግዲህ የህዝብ ማመላለሻ አውቶቢስ ነው እዛ ድንኳን ውስጥ የገባው። የነበረው ሁኔታ በጣም የሚያሳዝን ሁኔታ ነበር እና አውቶቢሱ በጣም በፍጥነት ነበር እየነዳ የነበረው። ትርምስ ነበር፣ ሰፈሩ ይጯጯሃል እና ከርቀት የሚሰማ ድምፅ አለ፣ ጩኸት አለ፣ ሰው ተረብሿል፣ ይሯሯጣሉ። ከዛ ለማጣራት ያለውን ነገር ወደ ሰፈር ሄድን እና የሰማነው ነገር እጅግ በጣም ልብ የሚሰብር አደጋ ነው የደረሰው። እዛ ድንኳን ውስጥ የነበሩ ሰዎች አሉ። እነሱ ላይ ነው እንግዲህ መኪናው ሊወጣ የቻለው ማለት ነው። ይህም ማሰብ ያለብን ሀዘን ላይ የተቀመጡ ሰዎች ላይ የዚህ አይነት አደጋ ሲደርስ አሁን እኛ እንደ ቤተሰብ ሆነን ስናስበው በጣም ይከብዳል። እና መጀመሪያ የነበሩት አንድ በሰፈሩ ተወዳጅ አባወራ አርፎ የእሱን ሀዘን እየተካፈሉ ሚስትም ሙሉ ቤተሰብ የሚስት እናት የተለያዩ family ዎች ከሌላም አካባቢ የመጡ family ዎች አሉ፣ ከሩቅ ሀገር የመጡ family ዎች አሉ። ያው ሀዘን ነው። የእሱን ሀዘን ለመወጣት ሀዘናቸውን ለመግለጽ እዛ ተቀምጠው በነበረበት ሰዓት ላይ ነው ይሄ አደጋ ሊደርስ የቻለው ማለት ነው። በዚህ አጋጣሚ አውቶቢሱ ሲመጣ አንድ የሰማሁት ነገር በጣም ልቤን ነክቶታል። አውቶቡሱ ሲመጣ ሀዘንተኛው ላይ እንዳይወጣ አንድ ባለሱቅ ነበረ። እሱ ያው ምንም ማድረግ አይችልም። ያው በስሜታዊነት ነው ያለውን ነገር በደንብ ስለገባው ሀዘንተኞቹ ላይ እየሄደ እንደሆነ አውቶቡሱ ስለገባው አውቶቡሱ ምንም ማድረግ እንደማይችል ያውቀዋል። ግን በስሜታዊነት ብቻ ከባድ ነው እየተሰማ ያለው ነገር። በስሜታዊነት ታኮ ለማድረግ ነው። እንደዛ የሚፈጥን መኪና ላይ አይደለም ታኮ ምንም ቢደረግ ላይቆም እንደሚችል ረጋ ብሎ ቢያስበው ይገባው ነበር። ግን ያው የዚያን ነገሮችን ስታይ ስሜትን መቆጣጠር አትችልም። የምትወስነውን ውሳኔዎች አታውቅም። ታኮ ሊያረግ ሲሞክር እሱም አንደኛው የአደጋ ሰለባ ሆኗል። ያው እሱ ሆስፒታል ገብቶ ነው ያለው። ህይወቱ ይጥፋ ይጥፋ ይለፍ አይለፍ አሁን ግልጽ የሆነ መረጃ የለም። ነገር ግን ብዙ ሰዎች በዚህ አደጋ የተለያዩ ሆስፒታሎች ገብተው ድጋፍ የሕክምና ድጋፍ የተደረገላቸው እንደሆነ መረጃዎች ወጥተዋል። አሁን ደግሞ ሌላ መረጃ በጣም የሚያሳዝነው የአባወራው ሚስት ነበረች። የአባወራው ሚስት ደግሞ ለማጽናናት እናቷ ወላጅ እናቷ ነበረች። ይህን ነገር ማሰብ አይከብድም። ከባድ ሀዘን ነው የተፈጠረው።
ወላጅ እናቷም በዚሁ አደጋ 3 ሰዎች ሞቱ የሚባል መረጃ ወጥቷል። አዎ ልክ ነው፣ 3 ሰዎች ሞተዋል። የሟቾች ቁጥር ከዚህም ሊበልጥ እንደሚችል የተለያዩ መረጃዎች እየወጡ ነው። ከፍተኛ ጉዳት የደረሰባቸው ግለሰቦች አሉ እና ምንድነው በዚህ አደጋ የሟች እናት የሟች ባለቤት እናት በዚሁ አደጋ የዛኑ ሰዓት ነው ህይወታቸው ሊያልፍ የቻለው። ይሄ ደግሞ እጅግ ልብ የሚሰብር ሀዘኑን ከፍ የሚያደርገው ነገር ነው። ከዛ በኋላም አሁን የተለያዩ መረጃዎች እየወጡ ነው። በዚህ አጋጣሚ አንድ መግለጽ የምፈልገው ነገር አለ እና ቅድም ብዙ ሰዎች ሆስፒታል ገብተዋል ብያለሁ። ብዙ ሰዎች ሆስፒታል ገብተዋል ብያለሁ። ከነዚህ ሆስፒታል ገብተው ካሉ ሰዎች መካከል ደግሞ አስጊ ሁኔታ ውስጥ ያሉ ሰዎች እንዳሉም ነግሬያለሁ። ምን ያህል ሰዎች እንደሆኑ እርግጠኛ አይደለንም፣ ግን ሆስፒታል የገቡ ሰዎች 20 ናቸው። አሁን አስጊ ሁኔታ ላይ ያሉ ሰዎች ምን ያህል እንደሆኑ በውል አይታወቅም። እና ደግሞ አሁን እየወጡ ያሉ መረጃዎች ደግሞ በጣም ልብ የሚሰብር መረጃ እየወጣ ነው ያለው። ባልና ሚስት በዚሁ አደጋ መኪናው ባደረሰው አደጋ ህይወታቸው ማለፉን አሁን የወጡ መረጃዎች እያሳዩ ነው የሚገኙት። ይሄ ደግሞ በጣም ሌላ ልብ የሚሰብር፣ በእውነት እንዴት ብዬ መግለጽ እንደምችል አላቅም። ሌላ ልብ የሚሰብር መረጃ ሆኗል። ብዙ ሰዎች እየተቀባበሉት ይገኛሉ። እና የነበረው ሁኔታ በጣም ያሳዝናል። ይሄን ነገር ለማጣራት ቅድም እንዳልኩ ቦታው ድረስ ሄደን ነበር። ቦታው ድረስ ሄደን ያለውን ነገር check አረግን። ድንኳኑ የተቀመጠው አስፋልት ዳር ነው የተቀመጠው። ግን አስፋልት ዳር ድንኳን ሲቀመጥ መኪና እንዲመቱ አደጋ ያደርሳል ማለት ይሄ ከባድ ነው። ለምን ድንኳን የሚታይ ነገር ነው። መኪና ሲነዳ ያው የምናውቃቸው ነገሮች አሉ። ትንንሽ ድንጋዮችን የተቆፈረ የሆነ ነገር እንኳን ቢኖር እያየን ነው የምናሽከረክረው ትራንስፖርት መኪና ስናሽከረክር። ግን ድንኳን ደግሞ አንዳንዴ አስፋልት ዳር ይጣላል። ለለቅሶም ለተለያዩ ለሌላ ዝግጅቶችም አስፋልት ዳር ይጣላል። እንደዚህ አይነት ነገሮች ደግሞ ሲፈጠሩ ህግ አለው። ይሄ ህግ ምንድነው? እዛ አካባቢ ቀበሌም ወረዳውንም ማናገር ካለበት አናግርና እዛ አካባቢ ላይ የዚህም አይነት አደጋ የተለያየ አይነት አደጋ እንዳይከሰት የህግ አለው። ይሄ ህግ ምንድነው? ድንኳኑ ያረፈበት ቦታ ላይ ወይ መኪና በደንብ መኪና የሚያልፍበት space ክፍት ቦታ ይቀመጣል፣ ወይ ደግሞ ያማረ ካልተቻለ ለተወሰነ ጊዜ መኪና እንዳያልፍ ይደረጋል፣ ይዘጋል። ይሄን ግን ማድረግ የሚችለው ከቀበሌው ጋር ተነጋግረን ነው። ሁለተኛ ደግሞ ከቀበሌ ጋር ሳትነጋገር እዛ ካለ የህግ አካል ጋር ሳትነጋገር ድንኳን አስፋልት ዳር አይጣልም። ስለዚህ ምንድነው የሚያመላክተው? እነዚህ ሰዎችም ድንኳን ውጭ ያረጉት የሀዘን ድንኳን ውጭ ያረጉት እዛ አካባቢ ያለን የህግ አካል አናግረው ነው የሚሆነው። ሁለተኛ ሌላ ደግሞ መረጃ የሰማን ነው፣ መኪናው እንደዚህ ከገራጅ ወጣ መኪና ነው ምናምን። ወደዛ ደግሞ ለመሄድ እኔ ያለውን ነገር አሁን interview ላደርጋቸው ሞክሬ ነበር። ይሄንም ከሰማሁ በኋላ እዛ አካባቢ ያሉ ሰዎችን ስሜታዊ ሆኗል ሰዎቹ። አሁን ሊያወሩ አይችሉም። ብታይ አሁን እዛ ያለው ሁኔታ የሚያሳዝን ሁኔታ ውስጥ ነው ያሉት። እንዴት ብሎ ይገልጹታል? ይሄን ነገር አንስቼ ጠይቄያቸዋለሁ። አይ በቃ አሁን ምንም መናገር የሚችሉበት ደረጃ ላይ አይደለም ያሉት። እዛ አካባቢ ሌላም የአካባቢ ሰው ሆስፒታል የገባ አለ። ከፍተኛ ጉዳት ደርሶባቸው የሕክምና ድጋፍ ይደረገላቸው ያሉ ሰዎች አሉ። እዚህ ስሜት ላይ ያሉ ሰዎችን ስለዚህ አይነት ነገር ማናገር ከባድ ሆኖብኛል። ላናግር ሞክሬ ነበር። አሁን እዛ አካባቢ ያሉ ሰዎች ያልኩ ስጋት ውስጥ ነው ያሉት። 20 ሰው ገብቷል። ከ20 ሰው መሀል ምን ያህል ሰው የዛ ሰፈር ሰው ሊሆን እንደሚችል መገመት አይቻልም። ወይ ብዙ ሰው ይሆናል ወይ የተወሰነ ሰው ይሆናል። የአንድ ሰው ነፍስ ማለት ደግሞ ቀላል አይደለም። ስለዚህ በዛ ስሜት ውስጥ ነው እዛ አካባቢ ያሉ ሰዎች ያሉት። Interview ለማድረግ እስኪከብደኝ ድረስ ነው የሆነው። ምናልባት ነገ ከተረጋጉልኝ interview ላደርጋቸው እሞክራለሁ። ግን ያለው ሁኔታ በጣም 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 የሚረብሽ የሚያም ሁኔታ ውስጥ ነው ያሉት። ሄጄ ስላየሁት ነው የምነግራችሁ። ከዚህ አይነት አደጋ አንደኛ እግዚአብሔር ይጠብቀን። ሀዘን ላይ ሀዘን ማለት በጣም ከባድ ነው። ቅድም ደግሞ የነገርኩ አሁን የወጣ መረጃ አለ ያልኩ ባልና ሚስት ሰውን ሊያጽናኑ ነው የመጡት። የኛ ባህል ነው፣ ኢትዮጵያዊነት ነው። ታጽናናለህ፣ ድግስ ላይም አብረህ እንትን የምትለው ነገር አለ። ግን ሰውን ለማጽናናት ሄደው ከአንድ ቤት ባልና ሚስት ህይወታቸው አጥተዋል፣ ህይወታቸው ጠፍቷል። አሁን የወጣ መረጃ ነው። ይሄን ደግሞ ማሰብ አይከብደንም። ከአንድ ቤት ባልና ሚስት ህይወታቸው በአንድ ጊዜ ሲያልፍ ሀዘኑ ምን ያህል ከባድ ሊሆን እንደሚችል ማሰብ አይከብደንም። ሌላ ደግሞ አንድ መልእክት ማስተላለፍ የምፈልገው social media ላይ የተለያዩ post ኦችን እያየሁ ነው። አንዳንዴ እኮ ልክ የሆኑ post ኦችንም post ይደረጋል። ግን ማጋነን በሌለብን ደረጃ ባናጋን፣ እንደ አንድ እንደ ሚዲያ አካል ማጋነን በሌለብን ደረጃ ባናጋን። አሁን እኛ ቤተሰብ ላይ ቢሆን ብለን እናስበው። ዩቲዩብ ላይ ስገባም ይሄ ነገር ተጋኖ ነው የምታየው። ፌስቡክ ላይ ስገባም ይሄን ነገር ነው የምታገኘው። ሌላም social media ላይ ስገባ ይሄን ነገር ነው የምታገኘው። ምን ይሆናል ታዲያ ያ ሰው አሁን እዛ እንደ ቤተሰብ ሆነን እናስብ ያልኩ ለዛ ነው። የትም የትም አጋጣሚ ስልኩን እንኳን ሲያነሳ የዚህ ነገር ሲያይ እንደ አዲስ ነው የሚጎዳው። ድንገት እኮ የተጽናና ምናምን ሌላውንም እያጽናና ያለ ግለሰብ ሊሆን ይችላል። ግን ይሄን ነገር እንደ አዲስ ባየ ቁጥር አንደኛ ልቡን እንደ አዲስ ነው የምንሰብረው፣ ሁለተኛ ደግሞ ሌላ ስሜት ውስጥ እንዲገቡ ነው የምናደርገው። እባካችሁ social media ላይ የዚያን ነገር post የምታደርጉ ግለሰቦች እንጠንቀቅ እባካችሁ። ይገባናል ያለውን ነገር ለህዝብ ለማድረስ የምናደርገው ነገር ቢሆንም ሰው እንዲማር፣ የዚህ አይነት አደጋ ድጋሚ እንዳይፈጠር ከዛ እሳቤ የምናደርገው ነገር ቢሆንም ግን አደራ በቃ ምንፖስተውን ነገር በጥንቃቄ ብን post፣ ለሰው ትምህርት ይሁን ካለን ለሰው ትምህርት በሚሆንበት ደረጃ ብን post፣ ይህን ማለት ፈልጋለሁ። ያለው ነገር በጣም ያሳዝናል። እኛም እንደ ሚዲያ እዛ አካባቢ ያለውን ሁኔታ interview ለማድረግ ሞክረናል፣ አልተሳካም። የሰዎቹ ስሜት ተረብሿል። ማውራት የሚችሉበት ሁኔታ ላይ አይደለም ያሉት። ስለዚህ ከቻልን ነገ ያለውን ነገር ሄደን interview ልናደርግ እንሞክራለን። በዚህ ጉዳይ የሚወጡ አዳዲስ መረጃዎችንም ወደ እናንተ እናቀርባለን። ሌላው ደግሞ ስለ መኪናውም የተነሳ ነገር አለ። ከገራዥ የወጣ መኪና ምናምን ተብሏል። እሱን ነገርም የሚመለከተው አካል አለ። እኛም እንደ ሚዲያ ግን ይሄን ነገር እሱን ልጠይቃቸው፣ ቅድም ሰፈሬ ኩኝ ያልኩት ያን ነው። ልጠይቃቸው እዛ ሰፈሬ እዛ አካባቢ ያሉ ሰዎችን አንድ ፍንጭ አግኝተን ነው ወደ ህግ አካል መሄድም ካለብን የምትሄደው። እንደ ሚዲያ የፈለግንበት ገብተን ማጣራት እንችላለን። ልክ ነህ። አሁን ወንድሜ በጣም ነው የማመሰግነው። ልክ ነህ። ምን መሰለህ፣ አሁን እንደዚህ አይነት ነገሮችን እዛ አታነሳም። ህዝቡን መጀመሪያ እዛ ያለውን አካባቢ የአካባቢ ሰው interview ነው የምታደርገው። ከነሱ ሲመጣልህ ነው የዚህ አይነት ጥያቄ እንዲህ ሊሆን ይችላል የሚል feedback ሲመለስልህ ይሄን መረጃ ይዘህ ወደ ህግ አካልም መሄድ ትችላለህ። ስለዚህ እነዚህ ነገሮች ለማጥራት ህዝቡ መጀመሪያ እዛ አካባቢ ያለው ሰው ይረጋጋ። ሆስፒታል ላይ ያሉትንም እግዚአብሔር ይማራቸው። አሁን ከፍተኛ ጉዳት ውስጥ ደርሰው የሕክምና እርዳታ የሚደረግላቸው ግለሰቦች አሉ፣ ቅድም ብያለሁ። እነሱንም እግዚአብሔር ይማራቸው። ለቤተሰብ በቃ በዚህ አደጋ ለተጎዱ ቤተሰቦች በሙሉ ፈጣሪ ብርታቱን ይስጣቸው። ብቻ ያለው ነገር በጣም ያማል። ስለ መኪና ምናምን ስለተባለው ነገር ፍንጭ ስናገኝ ይህን ነገር ወደምናጣራበት ቦታ ሄደን እናጣራለን። እስከዛው ድረስ ግን ቅድም እንዳልኩት አደራችሁን የተለያዩ social media ዎች ላይ post የምታደርጉ ሰዎች ለቤተሰብ እንጠንቀቅ ማለት እፈልጋለሁ። በጣም ከባድ ሀዘን ውስጥ ነው እኔም የገባሁት። እግዚአብሔር ያጽናን ሁላችንንም።